በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው።
አንቱ ሰውዬ ትልቅ ሰው አይደለም እንዴ? ምንድን ነው እንዲህ የሚያግማማዎት? ቅሌታም ነው የእውነት። አንዴ አሚና፣ አንዴ ከድጃ፣ አንዴ ነኢማ። ያስጠላቦታል። አይግማሙ። ምን አይነት
እዚህ እኔ ካለሁበት አረብ ሀገር የሚኖሩ እህቶቼ ብዙውን ጊዜ በጣም በየዋህነት ገንዘባቸው ይወሰዳል። ገንዘባቸው ያላግባብ ይበላል፣ ይዘረፋሉ። በሀገራቸው ሰው፣ ባመኑት ሰው፣ በቤተሰብ፣ በባል፣ በልጅ፣ በተለያየ መልኩ ገንዘባቸውን ሲያባክኑት ይታያል። አረብ ሀገር ላይ የምትኖር እህት ገንዘቡን በየቦታው ወድቆ ለቃቅማ የምትልክላቸው እስከሚመስል የእሷን ገንዘብ ለማጥፋት የማይጓጓ የለም። አንድ ነገር ግን ግልጽ ላርግላችሁ። አረብ ሀገር ላይ የምትኖር ሴት ገንዘቧን ስትወስድ ገንዘቧን ብቻ አይደለም የሚወሰድከው፣ ወጣትነቷን፣ ልጅነቷን፣ ሴትነቷን፣ ትዳሯን፣ ልጇን ይህን ሁሉ ነው የምትወስደው። ምክንያቱም እነሱ ለእኛ ብለው፣ ለቤተሰቦቻችን ብለው፣ ለሀገር መስዋዕትነት ብለው ዕድሜያቸውን ሰውተዋል። ለራሳቸው የሚሉት ጊዜ ሳይኖራቸው፣ እንደ ወጣት ሳይለብሱ፣ ሳይዘንጡ፣ ሳይኳኳሉ ወጣትነታቸውን ስደት ላይ አረብ ቤት ጨርሰዋል። ትዳር ሳይይዙ፣ ልጅ ሳያገኙ ዕድሜያቸውን በስደት ላይ ጨርሰዋል። ያንን ዕድሜ ነው እየወሰድንባቸው ያለው። ሁሌ ከሚያናደኝ ንግግር ቢኖር ደግሞ ለአረብ ሀገር ሴት የሚሉ ሰዎች ናቸው። አንድ ነገር ግልጽ ላርግላችሁ። ዶክትሬት እና ማስትሬት ተሸክመው ሀገርን፣ ህዝብን ከህዝብ ከሚያባሉ ሰዎች ይልቅ አረብ ሀገር ቤት ፎቅና ምድር ሰርታ ኩላሊቷ እስከሚፈነዳ፣ የዲስክ መንሸራተት እስከሚያጋጥማት ታች ፎቅ ብላ ሰርታ ቤተሰቦቿን ያስተዳደረች፣ ወንድሟን ያስተማረች፣ እናትና አባቷን ከደሳሳ ጎጆ ያወጣች፣ ቤተሰቦቿን ያስታመመች፣ ከሷም አልፎ ለሼኹ፣ ለቄሱ፣ ለቤተ ክርስቲያኑ፣ ለመስጅዱ፣ ለአስፋልቱ፣ ለየትኛውም መሰረተ ልማት የምታዋጣ፣ ሳትሰስት ለነገ ሳትል ከራሷ አሳልፋ ለሰው የምትሰጥ የአረብ ሀገር ሴት ነች። ክብር ለአረብ ሀገር ሴት ይገባቸዋል። ራሳቸው እንደ ሻማ ቀልጠው ለእኛ ግን እያበሩ ያሉ፣ ስራቸው በደንብ ክብር ያልተሰጠው፣ ማንነታቸው በደንብ ሳይታወቅ በድብቅ ለሰው በጣም ብዙ መልካም ውለታ የሚሰሩ ናቸውና ክብር ሊገባቸው ይገባል። ክብር ለአረብ ሀገር ሴት። ይህንን challenge ተቀላቀሉ። ሁላችሁም ክብር ለአረብ ሀገር ሴት፣ ሁላችሁም ክብር ለአረብ ሀገር ሴት የሚለውን challenge ኣችን በመቀላቀል ይህንን ቪዲዮ share አድርጉት። ወዳችኋል።
ቆይ ምን ሆነን ነው ዘንድሮ? ማን ነው እነዚህን ፈቶ የለቀቅብን? ላይ ላይ ለለ እንዴ በየቦታው እኮ ማን የለቅሶ ቤት ኬንዳ እንዴ! ይሄ አትግማሙብን እንግዲህ አዑዝ ቢላህ እንዲህ የሚያነፋርቃቸው። ኧረ አትሻብኝ አለ አትሻብኝ። ኧረ ተግማሙ ዘንድ።
Na'ima, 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 zan iya rasa rayuwana a kanki, Na'ima. Na'ima.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።